አውደ ዓመት ለባርኮ ባርኮ አውደ ዓመት።
እንሂድ እንሂድ ልጆች ቤተ ክርስቲያን፣ ሁልጊዜ በሰንበት ልጆች ተሰብስበን፣ እንደ ቅዱስ ዳዊት ሐሴት ደስታ ተሞልተን፣ እንሂድ እንሂድ ልጆች ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ዘመነ ማቴዎስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ዘመነ ማቴዎስ መጣላችሁ፣ ደስ ደስ ይበላችሁ። እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ 2017 ዓ.ም. በሰላም አደረሰን አደረሳችሁ።
ውድ ሕፃናት እንደምን አላችሁ?
እግዚአብሔር ይመስገን።
የሰዓተ ደቂቅ መርሃ ግብራችን ነው።
በዛሬው መርሃ ግብራችን መዝሙር፣ ትምህርት፣ የህፃናት ልዩ ዝግጅት ይቀርብላችኋል። ከእኛ ጋር እንድትቆዩ በአክብሮት ተጋብዛችኋል።
ለመርሃ ግብራችን መክፈቻ ይሆን ዘንድ አንድ መዝሙር ዘምረን እንመለሳለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ርዕሰ አውደ ዓመት ዮሐንስ
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ልጆችዬ መዝሙሩን አብራችሁን ዘመራችሁ? ጎበዞች። የዛሬውን ትምህርት ሊያስተምሩን የኔታ እየጠበቁን ነው።
የዛሬውን ትምህርት የሚያስተምሩን አባታችን አስራተ ማርያም ደስታ ናቸው። ትምህርቱን ተከታትለን እንመለሳለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ ልጆች? ደህና ናችሁ ልጆች? እንዴ ድምጻችሁን አይሰማ። ደህና ናችሁ? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና በፍቅርና በአንድነት አደረሰን አደረሳችሁ። እንኳን አብሮ አደረሰን አትሉም እንዴ? አዎ፣ ድምጻችሁ ዘለግ አድርጋችሁ ወጣቶች ናችሁ፣ አዋቂዎች ናችሁ። በገዛ ቤታችሁ ማፈር የለባችሁም። ድምጻችሁ ዘለግ አድርጋችሁ ገብቷችኋል፣ አዎ ገብቶናል፣ አልገባንም፣ አስረዱን ማለት ይገባል። እሺ፣ አሁን በዓሉ ዘንድሮ ምንድን የምናከብረው ዛሬ ነገ የምናከብረው በዓል ምንድን ነው? ወይም ዛሬ የምናከብረው በዓል ከዋዜማው ጀምራ ምንድን ነው በዓሉ? ምንድን ነው የምናከብረው? አዲስ ዓመት። በጣም ጥሩ። እንግዲህ ዛሬ ስለ አዲስ ዓመት ነው የምነግራችሁ። ይህ አዲስ ዓመት ማለት እንግዲህ አሁን ያለፈው 2016 ዓመተ ምህረት ነው። አሁን የምንይዘው ደግሞ 2017 ዓመተ ምህረት ነው። ያ 2016 ዓመተ ምህረት አሮጌው ዘመን ይባላል። አሁን የምንረከበው ደግሞ የምንቀበለው ደግሞ 2017 አዲሱ ዘመን ይባላል። ይሄ አዲስ ዘመን ማለት ነው። ይህ ሁልጊዜ የኢትዮጵያ ቤተክርስቲያን አዲስ ዘመንን የምትቀበለው በመስከረም ወር ነው። መስከረም ማለት የክረምቱ መካተቻ የበጋው መባቻ ወይም መግቢያ ማለት ነው። በዚህ የግብጽ ቤተክርስቲያንና የኢትዮጵያ ቤተክርስቲያን በዚህ ጊዜ የዓመቱን መጀመሪያ ያከብራሉ። ይህ ዘመን መለወጫ ይባላል። አሮጌው ወደ አዲሱ የሚለወጥበት፣ አዲሱ ጉዞውን የሚጀምርበት፣ ያ ጉዞውን የፈጸመበት ማለት ነው። ስለዚህ ሌላ ስም ደግሞ አለው። ቅዱስ ዮሐንስ ይባላል። ቅዱስ ዮሐንስ የሚባለው በመጥምቁ ዮሐንስ ስም ነው እንጂ በወንጌላዊ ዮሐንስ ስም አይደለም። በወንጌላዊ ዮሐንስ አይደለም። ወንጌላዊ ዮሐንስ አራቱ ክፍላተ ዘመን አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ከነኚህ በአራቱ አንዱ ዘመነ ዮሐንስ የወንጌላዊ ዮሐንስ ነው። ይህ በዘመን መለወጫ ዕለት የምናከብረው ቅዱስ ዮሐንስ ብለን የምናከብረው ግን መጥምቁ ዮሐንስ የእግዚአብሔርን ሕግ ጥሰሃል ብሎ ሄሮድስ አንቲጳስን የገሰጸበት፣ በገሰጸ ጊዜ ወደ እስር ቤት ወረወረው። የልደቱን በዓል ባከበረ ጊዜ ያቺ እንጀራ ልጁ ዘፈነችለት። እሷ ስትዘፍን ምን ልስጥሽ አላት። ከእናቴ ጋር ተማከር ያለችው እናቷ ሄር ተማከረችና ዮሐንስን አንገት ስጠኝ አለችው። ዮሐንስ አንገት ቆርጣችሁ ስጧት አለ። ይሄ መስከረም 2 ቀን የሆነው። ስለዚህ ከቅዱስ ዮሐንስ መጥምቀ መለኮት እረፍት ጋር ተያይዞ የሚከበር በዓል በመሆኑ ቅዱስ ዮሐንስ እያለ ሕዝቡ በቅዱስ ዮሐንስነቱ ያከብረዋል። ቅዱስ ዮሐንስ የሚባለው በዛ ምክንያት ነው። ሶስተኛ ርዕሰ አውደ ዓመት ይባላል። ርዕሰ አውደ ዓመት ማለት የዓመቱ መጀመሪያ የዓመቱ ታላላቅ በዓላት ሁሉ የመጀመሪያው ስለሆነ ርዕሰ አውደ ዓመት፣ ርዕስ ማለት የበላይ ማለት ነው። ርዕሰ አውደ ዓመት ተብሎ ይከበራል። ሌላው እንቁጣጣሽ ነው። እንቁጣጣሽ ማለት ገጸ በረከት ማለት ነው። እንቁጣጣሽ ማለት ገጸ በረከት ማለት ነው። ስጦታ ማለት ነው። አዎ፣ እጅ መንሻ ማለት ነው። አዎ፣ በዚህ በእንቁጣጣሽ ወራት አበቦች ይፈነዳሉ፣ መሬቱ ሁሉ ለምለም ይሆናል፣ ሰማዩ ይጠራል፣ ውሃው ኩል ይመስላል። በዚህ ምክንያት እንቁጣጣሽ ተብሎ ይጠራል። በዚህ ጊዜ ሕፃናት እንደናንተ ያሉ ልጆች ገና በዋዜማው ጳጉሜ 5 ቀን ወይም ጳጉሜ 6 ቀን ወደ ሜዳ ይሄዳሉ። አበባ ይቆርጣሉ፣ ቀጤማ ይቆርጣሉ። ከስ የሚባል ምሸት አለ፣ እሱን ይቆርጣሉ። ያንን ቆርጠው አንድ ላይ አድርገው ደምረው አስረው ለአባቶቻቸው፣ ለእናቶቻቸው፣ ለአጎቶቻቸው፣ ለአክስቶቻቸው፣ ለታላላቅ ወንድሞቻቸው፣ ለታላላቅ እህቶቻቸው በየቤታቸው እየሄዱ የሚዘምሩት መዝሙር አለ። ሆ ብዬ መጣ ሆ ብዬ አባባ አሉ ብዬ ሆ ብዬ መጣ ሆ ብዬ እማማ አሉ ብዬ እያሉ ይላሉ። በሩ ይክፈቱላቸው ይባላል። ይከፍቱላቸዋል፣ ይገባሉ። ከዚያ በኋላ አበባዬ ሆይ ይላሉ። አበባዬ ሆይ ለምለም ከአበባ ጋራ ለምለም ሲጫወቱዬ ለምለም የማታ ማታ ለምለም ንፍሮ ቀቅዬ ለምለም ላቶ ባለቤት ለምለም ብላ ብለው ለምለም ጉልቻ አንስቶ ለምለም ጎኔና አለው ለምለም ከጎን ጎኔ ለምለም ኩላሊቴን ለምለም እናቴን ጥሯት ለምለም መድኃኒቴን። ትልቁ ነጥብ እዚህ ላይ ነው። እናቴን ጥሯት መድኃኒቴን፣ ስለታመመች እናቴን ጥሯት መድኃኒቴን፣ እሷን ብታጡ መቀነቷን። ተመልከቱ። እናቶቻችን ስንታመም ሲዳስሱን ደስ ይለናል፣ ወዲያው እንፈወሳለን አደል? እናቱን የማይወዳለ ሁላችሁ እናታችሁን ትወዳላችሁ አይደል እንዴ? ሲያማችሁ እማዬ ድረሽልኝ ነው፣ አባዬ ድረሽልኝ የሚል የለም። እማዬ መድኃኒት ናታ። እኛ ደግሞ እማዬ ቤተክርስቲያን ደግሞ መድኃኒታችን ናት አይደለም እንዴ? ሲያምን ሲቸግረን ወደ ቤተክርስቲያን እንመጣለን። እናታችን እመቤታችን ቅድስት ድንግል ማርያም ዳሽን፣ ቅድስት ቤተክርስቲያን ፈውሽን እንላለን አይደለም እንዴ? አዎ እናቴን ጥሯት መድኃኒቴን ይላሉ። እንደገና ደግሞ ባልንጀሮቼ ለምለም ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ ይላል። ተመልከቱ። አይ እንኳን ወላጅ እናትና አባት ይቀርቶ እንጀራ አባትና እንጀራ እናት ስናመሽ ስንቀብጥ ቀበጥ ስንል ደስ አይላቸውም። በስነ ስርዓት እንድናድግ ስለሚፈልጉ ምን ያደርጉናል? ይቆነጥጡናል። እንደዛ እያሉ እየዘመሩ ከዛ ያንን ይዘምሉ። ከዛ ቤት ያፈራውን ዳቦውን ብርዙን ለልጆች ጠላ አይሰጥም። እንደ ድሮ ጠላ ድሮ ድሮ ለልጆች ጠላ አይሰጥም። ምክንያቱም አይምሯቸውን ያደንዛል ይባላልና ይሰጧቸዋል። ብርዝ ይመታላቸዋል። እንደዚህ ይደረግና እንደ ተልባ ያሉ ነገር ሱፍ፣ እንደዚህ የሱፍ ውሃ ምናምን ይደረግና እንጀራ ይሰጣቸዋል። ያንን ይበሉ ይጠጡና ያመሰግናሉ። ከብረው ይቆዩኝ ከብረው በዓመት ወንድ ልጅ ወልደው 50 ጥገቶች አልበው። ጥገት ምንድን ነው ታውቃላችሁ? የሚታለቡ ላሞች ማለት ነው። ጥገት ማለት የሚታለቡ ላሞች፣ ወተት የሚሰጡ ወተት ሰጪ ላሞች ጥገት ይባላሉ። 50 ጥገቶች አልበው ከብረው ይቆዩን ከብረው እያሉ ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ ይላሉ። እንግዲህ በማግስቱ ደግሞ መጥተው እንግዲህ ያችን የዶሮ ተሰርታለች፣ ጠጁን ብርዝ ይደረግና የሰጫችን ዶሮአችን በልተው ጠጥተው ጉልበት እየሳሙ እየሳሙ አመት አመት ያደርሰን እያሉ እየተነሱ ይሄዳሉ። ዛሬ ደግሞ ልጆች ትንሽ ጊዜው ልጆች ወጣቶቹ ትንሽ ተበላሽቷል። የሚዘፍኑት መዝሙር የሚያቀርቡት መዝሙር አሁን እናንተ መንፈሳዊ መዝሙር ትዘምራላችሁ፣ ጎበዞች ናቸው፣ ደስ ይላል፣ በጣም ደስ ይላል። ለእግዚአብሔር ምስጋና እናንተው በምስጋና ትዘምራላችሁ። በዚህ አይነት ቅዱስ ዮሐንስ ያንን አበባ የቆረጡትን በዋዜማ ያንን አበባ ይዘው አቅርበው ገጸ በረከት አቅርበው ያችን የሰጧቸውን በልተው ጠጥተው አመስግነው ይሄዳሉ። እንግዲህ ከዚህ በኋላ እንግዲህ ይሄ የልጆች የሴቶች ልጆች ነው፣ ወንዶች ልጆች አይደሉም። ወንዶች ልጆች ደግሞ ችቦ ያዘጋጃሉ። ችቦ ያዘጋጁና የዋዜማው ዕለት ጳጉሜ 5 ቀን ወይም ጳጉሜ 6 ቀን ወደ ማታ ችቦ ያበሩና 3 ጊዜ ወደ ውጭ ይወጣሉ፣ 3 ጊዜ ወደ ቤት ውስጥ ይገባሉ። ምን ይላሉ? ሲወጡ የጎመን ምንቸት ውጣ ይላሉ። ሲገቡ ደግሞ የገንፎ ምንቸት ግባ። ምን ማለት ነው? ያ ምን ማለት ነው? በክረምት የሚበላው እህል ስለሌለ ምንድን ነው ጎመን ቅጠላ ቅጠሎች ናቸው የሚበሉት። አሁን የጎመን ምንቸት 3 ወር ሙሉ ሲያበላ ከርሟል። ምንቸት ታውቃላችሁ? ምንቸት ትንሽ አፏ ሰፋ ያለች ከታች ወፍ እንትን ሰፋ ያለች ከአፏ ጠበብ ያለች እንትን አፍላል ይባላል፣ ምንቸት ይባላል። አማርኛ ትንሽ ማወቅ አለባችሁ የቋንቋችሁን እንትን እና በዛች ጎመን ይቀቀል ቶሎ ታበስላለች።
እና በክረምት ያ ሲበላ ከርሟል። አሁን ግን እህል ደርሷል። አዎ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ አዘጋጅቷል። ገበሬውን አትግቶ ገበሬው ደረሰ። አሁን ሸተተ፣ እሸት እየታየ ነው። ለምለም እየሆነ ነው፣ እየታየ ነው። ያንን ገንፎ አሁን የሚበላበት ሰዓት ስለደረሰ፣ እህል ስለደረሰ የገንፎ ምንቸት ግባ፣ የጎመን ምንቸት ተራህ ጨርሰሃል ውጣ እያሉ ሶስት ጊዜ ወደ ውጭ ወደ ቤት፣ ወደ ውጭ ወደ ቤት እያደረጉ ቸቦን ከዛ ጅቦውን አንድ ላይ ይደምሩና እዮሃ አበባዬ መስከረም ጠባዬ መስከረም ሲጠባ ወደ አገሬ ልግባ፣ ወደ ትምህርት ቤቴ ልግባ ነው አሁን እናንተ የምትሉት ግን ወደ class ልግባ እያላችሁ ትዘምራላችሁ፣ ወንዶቹ ማለት ነው። ሴቶቹ ደግሞ አበባዬ ሆይ ቅድም እንዳልኳቸው ከአበባ ጋር ስጫወት እያላችሁ እየዘመራችሁ በዓሉ ይከበራል። በዚህ አይነት ዋዜማ ይከበራል። የዕለት ዕለትም እንደዛው በየቤታችሁ ሆናችሁ በዓሉን ታከብራላችሁ ማለት ነው። እንግዲህ በዚህ አይነት ሁኔታ እስከ ዛሬ ድረስ ባህላችን ተጠብቆ ኖሯል። እናንተም ይህንን በደንብ አድርጋችሁ ማወቅ ይኖርባችኋል። ከዚህ በተረፈ ከበዓሉ በኋላ እንግዲህ አዲስ ዘመን ነው። ሁሉ በክርስቶስ አዲስ ፍጥረት ሆነ ተብሏል። እናንተ አይምሯችሁም ልቦናችሁም ታድሶ ወደፊት ትልቅ ሰው ለመሆን፣ አዋቂዎች ለመሆን፣ የተማራችሁ ለሀገር፣ ለወገን፣ ለዘመድ፣ ለቤተ ክርስቲያን የምትበጁ ሆናችሁ እንድትገኙ ትምህርታችሁን የምትጀምሩበት ወቅት ነው። ራሳችሁን ልብሳችሁን አጽድታችሁ፣ ራሳችሁን አጽድታችሁ፣ ጸጉራችሁን ወንዶች ደግሞ ጸጉራችሁን ተከርክማችሁ፣ ሴቶቹ ደግሞ አምራችሁ አሸብርቃችሁ ጸጉራችሁን ተሰርታችሁ፣ የትምህርት ማሳሪያዎቻችን ሁሉ አዘጋጅታችሁ ከአባቶቻችሁ ምርቃት ተቀበላችሁ እደጉ፣ ተመንደጉ፣ እንደኛ ኑሩ፣ እንደኛ ወደኛ ከደረስንበት እድሜ ያደርሳችሁ፣ ትምህርታችሁን ይግለጽላችሁ፣ አይነ ልቦናችሁን ያብራላችሁ ተብላችሁ ወደ ትምህርት ቤት ትጓዛላችሁ። በትምህርት ቤት ደግሞ ከደረሳችሁ በኋላ ትምህርታችሁን እየተማራችሁ በሚገባ የጨዋታውን ጊዜ የተወሰነ አድርጋችሁ፣ የጥናቱን ጊዜ ሰፊ ጊዜ ሰጥታችሁ እያጠናችሁ እየተማራችሁ በዚህ በአዲስ ዘመን አዲስ ልቦና፣ አዲስ አይምሮ፣ አዲስ ሰውነት፣ አዲስ እድገት ለማስመዝገብ ጥረት ማድረግ ይኖርባችኋል። እንደ ብቻ ዝም ብላችሁ አዲስ ዘመን ነው፣ ዘመን ተለውጧል፣ እናንተ ሳትለወጡ ዘመን ተለውጧል ማለት አይቻልም። አዎ ዘመን የሚለወጠው በእናንተ መለወጥ ነው። አዎ ዘመን የሚታደሰው በእናንተ መታደስ ነው። ስለዚህ በመንፈስም በስጋም ታድሳችሁ መገኘት ይኖርባችኋል። በስጋ ስላችሁ በዘመናዊ ትምህርቱ ማለት ነው። በመንፈስ ስላችሁ ደግሞ በመንፈሳዊ ትምህርቱ በሰንበት ትምህርት ቤት በምታገኙት። አዎ ሰንበት ትምህርት ቤት ተምራችሁ በጊዜ ወደ ቤታችሁ መግባት፣ አዎ ወደ ቤታችሁ መግባት፣ አባቶቻችሁን፣ እናቶቻችሁን፣ ካህናቱን፣ ሽማግሌዎቹን፣ አዛውንቱን፣ ዲያቆናቱን እንደምናችሁ እያላችሁ ሰላምታ እየሰጣችሁ እየታዘዛችሁ የቤተ ክርስቲያን የጎደለውን ነገር እያጸዳችሁ እያስተካከላችሁ እያሟላችሁ አልባሳት፣ ንዋየ ቅድሳት ማጠብ፣ ማስተካከል፣ መንጣፍ፣ መጥረግ ይሄ ሁሉ እኮ አገልግሎት ነው። መዝሙር መዘመር ብቻ አይደለም አገልግሎት ማለት። የቤተ ክርስቲያን አገልግሎት ማለት ይሄ ብቻ አይደለም። መዝሙር መዘመር ብቻ አይደለም። የበዓል ቀን መሰባሰብ ብቻ አይደለም። ጽዳቱን ማጽዳት፣ ይህን ሁሉ የመሳሰሉትን መስራት ይኖርባቸዋል። እና እንቁጣጣሽ ይባላል። እንቁ ጣጣሽ፣ እንቁ እጽ አወጣሽ። መሬቲቱ 3 ወር ዝናብ ይዘንብባት የለም? ያኔ ቆንጆ ቆንጆ አበባዎች ታፈራለች። እንቁ እጽ አወጣሽ፣ እንቁ ጣጣሽ፣ እንቁ እጣ ወጣሽ፣ እንቁ እጣ ወጣሽ። ለምለሚቱ ምድር ኢትዮጵያ ለኩሽ ለካም ልጅ ለኩሽ እጣ ወጣሽ። አዎ አዎ ከኩሽ ወደ ምስራቅ አፍሪካ መጥቶ ነበር እና መጀመሪያ በመስከረም ወር እችን ምድር ነው አሁን ያለንባትን ምድር ረገጠ። እች ምድር በመስከረም ወር በጣም ለምለማ ልዩ ልዩ እጽዋት አበባዎች አፍርታ ስላየ እንቁ እች ናት መኖሪያዬ አለና ፈቀደ። እግዚአብሔር ፈቀደለት። እግዚአብሔርን ጠየቀ። እግዚአብሔር ፈቀደለት። በዚች ምድር የገባው መስከረም አንድ ቀን ስለሆነ እንቁ እጣ ወጣሽ፣ ያማረች ያሸበረቀች የደመቀች የከበረች አገር እግዚአብሔር ሰጠኝ ሲል እንቁ እጣ ወጣሽ ብሏታል። እንቁ እጣ ወጣሽ ያው ቅድም ነግሬሻለሁ፣ አበባዎት እንትን ነው። እንቁ ለጣጣሽ፣ እንቁ ለጣጣሽ። ንግሥተ ሳባ የሰሎሞንን ዝና ሰምታ ወደ ኢየሩሳሌም ሄዳ ልዩ ልዩ ገጸ በረከት ይዛ ተጉዛ ነበር። እዛም ከደረሰች በኋላ ጉብኝቷን ጨርሳ ወደ ሀገሯ ስትመለስ ንጉሥ ሰለሞን እንቁ ለጣጣሽ ለቤትሽ ጉዳይ እንቁ ብሎ የመሸኛ ገጸ በረከት ሰጥቷታል። ከዛ ታሪክ የተነሳ ነው እንቁጣጣሽ ተብሎ የሚከበረው ብሎ አፈ ታሪክ ነው። ብዙ አፈ ታሪክ ይነገራል። አንዳንዶቹ ደግሞ እንቁ ለጣትሽ ይላታል። ምን አጣችና? ኢትዮጵያ ሀገራችን የማይገኝ የከበረ ድንጋይ የማይገኝ እጽዋት የለም እና እንቁ ለጣትሽ አላት። አይደለም ለቤትሽ ጣጣ ለጉዳይሽ አዊው ብሎ እንቁ ሰጣት። ከዚያ የመጣ ነው እንቁ ጣጣሽ የሚባለው ይላሉ። በአጠቃላይ ግን እንቁ ጣጣሽ ማለት እንደ ሀገራችን አተረጓጎም ገጸ በረከት ነው፣ ስጦታ ነው። እኛ ለወላጆቻችን፣ ለልጆቻችን፣ ለዘመዶቻችን፣ ለአባቶቻችን፣ እናቶቻችን፣ ለመንፈሳዊም አባቶቻችን ይዘን ምን ቅዱስ አባታችን አሁን ሲመጡ አበባ ይዛችሁ ትቀርባላችሁ አይደለም እንዴ? እንቁጣጣሽ ብላችሁ አበባ ይዛችሁ ትቀርባላችሁ ማለት ነው። እየዘመራችሁ አበባዬ ቅድም ስትዘምሩት የነበረው በከበሮ በጭብጨባ ስታመሰግኑት የነበረው እያመሰገናችሁ ትቀበላላችሁ። ያ ለአባቶች ተገቢ ነው። አባቶች ደግሞ ይባርኳችኋል። ትምህርታችሁን ይግለጽላችሁ፣ ዓይነ ልቦናችሁን ያብርላችሁ፣ እንደ ከኛ የደረስንበት ደረጃ ያደርሳችሁ፣ ከታዘዘ መቅሰፍት ከሚመጣው መዓት ይሰውራችሁ ብለው ይመርቋችኋል። እና እናንተ የተመረቃችሁ ልጆች መሆን ይገባችኋል። ይሄ ባህላችሁን ጠንቅቃችሁ የአባቶቻችሁን ስርዓቱን፣ ወጉን፣ አመጋገቡን፣ አመለካከቱን፣ አረማመዱን ይህን ሁሉ የአባቶቻችንን አጥብቀን ብንይዘው እግዚአብሔር ይባርከናል፣ ይጠብቀናል። አዎ የቤተ ክርስቲያን የምታወጣውን ስርዓት ሕጉን መጠበቅ ይኖርብናል። ይህን ከጠበቅን እድሜያችን ይረዝማል፣ እግዚአብሔር ይወደናል፣ ያከብረናል። እንግዲህ ከብዙ በጥቂቱ ከረጅሙ ባጭሩ ከምሉ በከፍሉ ይሄን ይመስላል የበዓላችን አከባበር። ገብቷችኋል? በደንብ ገብቷችኋል? ጥሩ። እንግዲህ አሁን አንዳንድ ጥያቄው ልጠይቃችሁ ነው የቅዱስ ዮሐንስ በዓል በምክንያት ነው። እስቲ አንቺ ጮክ ብለሽ።
የዮሐንስ እረፍቱን ለማሰብና አንገቱ የተቀላበትን ቀን ለማሰብ ይህንን በዓል እናከብራለን ማለት ነው። የዮሐንስን በዓል እረፍቱንና አንገቱ የተቀላበትን ቀን ለማክበር ይሄን አድርገን እናከብራለን ማለት ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ ግሩም። እሺ እንቁ ጣጣሽ ምን ማለት ነው? አንተ?
እንቁ ጣጣሽ ማለት ለቤትሽ ጣጣ ይሁንልሽ ብሎ ንጉሥ ሰለሞን እንደሰጣት እናስታውሳለን።
እንቁጣጣሽ ማለት ገጸ በረከት ማለት ነው። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ ሌላ ጥያቄ ደግሞ በቤተ ክርስቲያን ማ ተብሎ ይጠራል? አሁን የምናከብረው መጀመሪያው ቀን ምን ተብሎ ይጠራል?
ርዕሰ አውደ ዓመት በመባል ይታወቃል።
በጣም ጥሩ፣ በጣም ጥሩ። ርዕሰ አውደ ዓመት፣ ርዕሰ አውደ ዓመት። ርዕሰ አውደ ዓመት ማለት ቅድም ነግሬያችኋለሁ። በዓመት ውስጥ የሚከበሩ ታላላቅ የቤተ ክርስቲያን በዓላት የመጀመሪያው፣ አዎ የመጀመሪያው ስለሆነ ርዕሰ አውደ ዓመት ይባላል። ከዮሐንስ ጋር የተያያዘበት ደግሞ የጌታ ዮሐንስ እረፍቱ፣ ምትረተ ርእሱ፣ አንገቱ የተቆረጠበት፣ አዎ ስለ የኦሪት ሕግ ተሻረች፣ የሙሴ ሕግ ተሻረች፣ ይህን ማድረግ የለብህም ብሎ ሄሮድስን የገሰጸው ቅዱስ ዮሐንስ መምህር መገስጽ ነው። በዚህ አንገቱን አስቆረጠ። አዎ አንገቱን አስቆረጠ። ሰማዕትነት የተቀበለበት ነው ቅዱስ ዮሐንስ። ከበዓሉ ጋራ ተያይዞ በኛ በሕዝቡ ዘንድ ቅዱስ ዮሐንስ ተብሎ ይጠራል። ለቅዱስ ዮሐንስ እንገናኝ ትባባላላችሁ አይደለም እንዴ? ደግሞ ግን ሳልነግራችሁ ያላለፍኩት ነገር ይገርማችኋል። አብሮ የበላን ቅዱስ ዮሐንስ አያለያየውም ይላሉ አባቶች ይተርቱ። አብሮ የበላን ሰው ቅዱስ ዮሐንስ አያለያየውም። በቅዱስ ዮሐንስ ክረምት ነው፣ ውሃ ወንዝ ይሞላል። ወዲያ ማዶና ወዲህ ማዶ ያላ ዘመዳሞች እንኳን አደረሰ ለመባባል ወንዙን አቋርጦ መሄድ አለበት። ያም ወንዙን አቋርጦ እዚህ መምጣት አለበት። ወገኑ ስለሆነ እንኳን ያደረሰ ማለት እንኳን አሸጋገረ ለማለት ያንን ወንዙን በዋና ተሻግሮ ሄዶ ወንድሙን ተገናኝቶ በዓሉን አብሮ አክብሮ ተመልሶ ይመጣል። ይሄም ያም ወደዛ ወደዚህ መጥቶ አብሮ ተሻግሮ እንኳን ያደረሰ ብሎ ስለሚያከብር አብሮ የበላን ሰው እህል አብሮ የበላን ሰው ቅዱስ ዮሐንስ አያለያየውም። ተመልከቱ፣ አባቶቻችን ሁሉን ነገር በፈሊጥ በምሳሌ እያደረጉ ነው የሚናገሩት እና ቅዱስ ዮሐንስ ትልቅ በዓል ነው። እሺ እንቁ ዕጣ ወጣሽ ብሎ ያለው ማን ነው?
ካም በመባል ይታወቃል።
ጎበዝ ጎበዝ ጎበዝ። በመስከረም አንድ ቀን እናንተ ይዛችኋት የምትወጧት አበባ ምንድን ነው የምትባለው? እዚህ ጋር
በዚህ በዓል የምታብበው አበባ አደይ አበባ ትባላለች።
አደይ አበባ። በጣም ጎበዝ ጎበዝ። በጣም አደይ አበባ፣ አደይ አበባ እልል ብዬ ልግባ፣ አደይ አበባ እልል ብዬ ልግባ፣ አደይ አበባ እልል ብዬ ልግባ፣ ወደ አባቴ ግቢ እልል ብዬ ልግባ፣ ወደ እናቴ ጓዳ እልል ብዬ ልግባ እያላችሁ አደይ አበባ ይዛችሁ ያንን ገጸ በረከት ለወላጆቻችሁ አስረክባችሁ ተመርቃችሁ ትወጣላችሁ። ዓመቱ የሰላም ደስታ ይሆንላችኋል። ዓመቱ የብልጽግና ዓመት ይሆንላችኋል። ዓመቱ የእውቀት መገብያ፣ የእውቀት የራስ ማደራጃ፣ የራስ ማሳደጊያ ይሆንላል። የራስ ስላችሁ ይህን አይደለም፣ የውስጠኛውን ነው። የውስጠኛውን አይምሯችሁ ብሩህ ይሆናል፣ ሰፊ ይሆናል። ትምህርታችሁ ውጤታችሁ በጣም ያማረ ይሆናል። ለሀገር፣ ለወገን፣ ለቤተ ክርስቲያን የሚጠቅም ስራ ሰርታችሁ ወደፊት ፕሮፌሰር የምትሆኑ አላችሁ ከመካከላችሁ፣ በጠቅላይ ሚኒስትር የምትሆኑ፣ ውጭ ጉዳይ ሚኒስትር የምትሆኑ፣ ከወንዶቹ ደግሞ መከላከያ ሚኒስትር የምትሆኑ፣ ሊቃነ ጳጳሳት የምትሆኑ፣ ቆሞሳት የምትሆኑ፣ የቤተ ክርስቲያን አስተዳዳሪዎች የምትሆኑ፣ የቤተ ክርስቲያን በዘመናዊ ስራ የምትመሩ ትሆኑ ይችላላችሁ። ማን ያውቃል? እግዚአብሔር ነው የሚያውቀው። አይደለም እንዴ? ሁሉም በሁሉም የሚያደርገው ማን ነው? ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ዘመኑን የሰላም ዘመን፣ የፍስሐ ዘመን፣ የአንድነት ዘመን፣ የፍቅር ዘመን እንዲያደርግልን አምላካችን ቅዱስ ፈቃዱ ይሁንልን። አሜን በሉ፣ አሜን በሉ፣ ጮክ በሏ። አዎ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። አሜን። እናንተንም እግዚአብሔር ያሳድጋችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይባርካችሁ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ችዬ ትምህርቱን ተከታተላችሁ ጎበዞች። መምህራችን አባ አስራተ ማርያም ደስታ ይህንን ደስ የሚል ትምህርት ስላስተማሩን ቃለ ሕይወት ያሰማልን።
አሁን ደግሞ አንድ መዝሙር ዘምረን እንመለሳለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ተመልሰናል ልጆች።
በዚህ አዲስ ዓመት ምን ለማድረግ አቅዳችኋል?
እስቲ እቅዳችሁን ለቤተሰቦቻችሁ ግለጹላቸው።
አሁን አንድ መዝሙር ዘምረን እንመለሳለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
መንፈስ የሐውር እመ ኃይል ውስተ ኃይል በመንፈስ የሐውር እመ ኃይል ውስተ ኃይል
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ተመልሰናል። አሁን ጣፋጭ ታሪክ የምንሰማበት ሰዓት ነው። ታሪክ ሊነግሩን መጥተዋል። ታሪኩን ለመስማት ተዘጋጃችሁ? ታሪኩን እየሰማን አብረን እንቆያለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ ሰላም ለኢትዮጵያዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሕፃናት የእግዚአብሔር ልጆች፣ በመንፈስ ቅዱስ የተባረካችሁ፣ ረድኤተ እግዚአብሔር ያልተለያችሁ፣ ሞገሱና ጸጋውን ክብሩን ያደላችሁ እንደምን ሰነበታችሁ? እግዚአብሔር ይመስገን። እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ 2017 ዓመተ ምህረት በሰላም በጤና ጠብቆ አደረሰን አደረሳችሁ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ በጣም ናፍቃችሁኛል። ከተገናኘን ይኸው ዓመት ሞላ አይደል? 2016 ላይ ማለት ነው። ይገርማል። እንደው ፈጣሪ እኮ እግዚአብሔር አምላካችን በረቀቀ ጥበቡ ዓመታትን፣ ወራትን፣ ጊዜያትን ሁሉ አሳልፎ ይኸው አንዱን ዓመት በሰላም አስፈጽሞ እዚህ አድርሶናልና ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። ልጆች እንግዲህ ባለፈው ዓመት በነበርንበት ዘመን የሰራነው መልካም ስራ በረከት የሚያሰጥ የሚያስመርቅ ወላጆቻችንን፣ ሀገራችንን በተለይም ቅድስት ቤተክርስቲያናችንን የሚያኮራ ከሆነ እግዚአብሔር ይመስገን በመልካም አሳልፈነዋል። የሚያስነቅፍ ችግር ያለበት አለመታዘዝ የበዛበት ከሆነ ደግሞ በአዲሱ ዓመት በመታዘዝ በመልካምነት ጥሩ የትምህርት የአገልግሎት የሁሉም ነገር መልካምነት ያለበት ዘመን እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን። ይገርማችኋል ልጆች፣ ዘመን መቆጠር ከተጀመረ 5517 ዓመት ነው። በሞላው ዘመኑ ሲቆጠር ማለት ነው። የሐዲስ ኪዳን ማለትም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በምድር ላይ ተመላልሶ እኛን በጥምቀት በመስቀል ላይ ባፈሰሰው ደሙ እኛን ተቤዥቶን ትንሣኤ፣ ክብር፣ ልጅነት ከሰጠን ደግሞ ይኸው 2017 ዓመት ሆነ። ሩቅ ነው አይደል ልጆች? በጣም ሩቅ ነው እንጂ 2000 ዓመት የኖረ ሰው አይታችሁ ታውቃላችሁ?
እናንተ ሰፈር አይጠፋም አይደል? የለም፣ ኧረ የለም። ከየት ይመጣል 2000? ታሪኩ ብቻ ነው ያለው። የ2000 ዓመት ሰው አይደለም። ዛሬ ዛሬ በበሽታው መብዛት በነገሮች መደራረብ ሰው ከ100 ዓመት አላልፍ ብሏል። እግዚአብሔር የወደዳቸው እንደው አንዳንድ ሰዎች ለበረከት ቢኖሩ 90፣ 100 የሞሉ ሰዎች ይኖራሉ በየአካባቢው እና እግዚአብሔር በእነሱ ጸሎትና በረከት ይጠብቀን ልጆች። አዎ ትልቅ ሰው ያስፈልጋል፣ የሚመርቅ፣ የሚባርክ፣ የሚገስጽ። ይገርማችኋል ልጆች፣ ይኸው ዘመናቱ ለአራት ተከፍለው በየተራ እየተቀያየሩ እየተቀያየሩ አምና የነበረው አሁን ተረኛ ለሆነው ቦታውን ለቆ መግቦቱን አስረክቦ በፍቅር በሰላም እኛን ሊያስተዳድር ዘመኑን ተረክቧል። ለመሆኑ ዘመነ ማቴዎስ ማለት ምን እንደሆነ ታውቃላችሁ ልጆች? አዎ ማወቅ አለባችሁ። ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ተብሎ ለአራት ይከፈላል። በየአራት ዓመቱ እነዚህ ዘመናት ይፈራረቃሉ። አሁን ሲፈራረቁ የደረሱበት ዓመት ቢቆጠር 504 ጊዜ አካባቢ አንዱ ተረኛ ወንጌላዊ ደርሶታል ማለት ነው። አይገርምም ልጆች? እነሱ የተፈራረቁበት ዘመን እንኳን 504 ጊዜ ደረሰ ማለት ነው። ይኸውላችሁ እንግዲህ የበረከት አምላክ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ዘመኑን አሳልፎ እዚህ ካደረሰን እኛም ደግሞ ባለፈው ዘመን ያልነበረንን መልካምነት ጨምረንበት በስነ ምግባር፣ በትምህርት፣ በሃይማኖት ዕውቀት ራሳችንን አበልጽገን መልካም ዜጎች ለሀገራችን ለኢትዮጵያ የምንጠቅማት ተስፋ የምታደርገን እንዲሆን ያስፈልጋል። ምክንያቱም ያለ ተስፋ ምግብ አይበላም፣ ጸሎት አይጸለይም፣ ብዙ ነገር አይሰራም። ተስፋ ነው የሚያስፈልገው ልጆች። አንድ ሰው ትምህርት የሚማረው ለምንድን ነው? ከአንደኛ ክፍል ወደ ሁለተኛ ክፍል ለማለፍ ተስፋ አድርጎ ነው አይደል? ከሁለተኛ ወደ ሶስተኛ፣ ከሶስተኛ ወደ አራተኛ እያለ በተስፋ እስከ ኮሌጅ ድረስ ተምሮ ራሱን ለመጥቀም ወላጆቹንም ለማስከበር የተከበረ ሰው ለመሆን ጥረት ያደርጋል። አያችሁ ልጁ መጪውን ዘመን ብሩህ በጣም ብዙ ስራ የምንሰራበት የምንመካከርበት መልካም አገልግሎት የምናገለግልበት እንዲያደርግልን የቅድስተ ቅዱሳን የድንግል ማርያም በረከቷ ረድኤቷ አማላጅነቷ አይለየን። አዎ በመዝሙሩም በትምህርቱም እንደሰማችሁት ይሄ ዘመን ለእኛ የተሰጠን ስራ እንድንሰራበት እንድንታዘዝበት ነው። መታዘዝን ደግሞ ያስተማረን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በሕይወታችን ዘመን ሁሉ ከመታዘዝ ወደ ኋላ እንዳንል አጥብቄ እመክራችኋለሁ። የተባረከ አውደ ዓመት ያድርግላችሁ። ንግሥት ሳባም የሀገሯን ክብርና ጥበብ በመላው ዓለም ለማስተዋወቅ ከጠቢቡ ሰለሞን ጋር ሄዳ ብዙ ጥበብና እውቀትን ተምራ የመጣችው በዚሁ ጊዜ ነው ብለው አባቶች ይናገራሉ። ስለዚህ እናንተም በውጭ ሀገር፣ በሀገር ውስጥ፣ በትምህርት ቤት፣ በወላጆቻችሁ፣ በቤተሰቦቻችሁ ዘንድ ጥበብን ፈልጉ፣ እውቀትን ሸምቱ። አእምሯችሁን መልካም አድርጋችሁ ገንቡ። ነገ አገራችሁን ኢትዮጵያን የምታስጠሩ ትልልቅ ሰዎች ትሆናላችሁ። በመላው ዓለም በብዙ ቦታዎች ትልልቅ የተከበሩ ሳይንቲስቶች፣ ዶክተሮች፣ መሐንዲሶች ኢትዮጵያውያን እንዳለ ደግሞ እንዳትረሱ። እናንተም ነገ ከነዛ አንዳንዱ ሆናችሁ ሀገራችሁን በመልካም የምታስጠሩ መልካም ዜጋ የምትሆኑ ነገ ያሉት አበልስልጣኖች ሲያረጁ የምትተኩ መልካም ዜጎች እንዲያደርጋችሁ የፈጣሪያችን ቅዱስ ፈቃድ ይሆንልን። መቼም የእንቁጣጣሽ ነገር ተነግሮ አያልቅም። ችቦ ይበራል፣ አበባዮሽ ይባላል። በከተማ አካባቢ የሚኖሩ ልጆች በወረቀት አበባ ስለው ይሰጣሉ። በገጠር ያሉ እንግጫና አበባ አንድ ላይ አስረው መልካም ምኞታቸውን ይገልጻሉ። አያችሁ ልጆች፣ እናንተም በአካባቢያችሁ ውስጥ ምን እንደምትሰሩ፣ ለምን እንደተዘጋጃችሁ፣ ወደፊትስ ምን ማድረግ እንዳሰባችሁ ከወላጆቻችሁ ጋር መመካከርን አትርሱ። አዎ ነቢዩና ጠቢቡ ቅዱስ ሰለሞን እንዳስተማረ የአባት ምክር የልጅን ቤት ያጸናል፣ የእናት ምክር የልጅ ቤት መሰረት ነው ብሏል። በሉ ልጆች፣ በዓመት በዓል እንዳላሰለቻችሁ በሌላ ጊዜ ሌላ ጥሩ ጣፋጭ ታሪክ ይዤላችሁ እመጣለሁ። እግዚአብሔር አምላካችን በሰላም ዓመቱን ባርኮ ቀድሶ እንዳስጀመረን በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ ሰላም ለኢትዮጵያዬ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ይህንን ጣፋጭ ታሪክ ስለነገሩ እናመሰግናለን። በድጋሚ እንኳን ለዘመነ ቅዱስ ማቴዎስ 2017 ዓ.ም በሰላም አደረሰን አደረሳችሁ። ሳምንት በሌላ መርሃ ግብር እንጠብቃችኋለን። መርሃ ግብሩን በመምራት እኔ ፍቅርተ ማርያምና
እኔ ወለተ ሩፋኤል አብረናችሁ ቆይታ አድርገናል።
ሌሎች መርሃ ግብሮችን እንድትከታተሉ በመጋበዝ እንሰናበታለን። ደህና ሁኑ ልጆች። ከብረው የቆዩ ከብረው ንስሐ ገብተው ቆርበው በእምነት በምግባር ጸንተው ከብረው ይቆዩ ከብረው።
አውደ ዓመት ለባርኮ ባርኮ አውደ